يا خاطب الحور الحسان وطالبا لوصالهن بجنة الحيوان، لو كنت تدري من خطبت ومن طلبت بذلت ما تحوي من الأثمان.
أن عاميا من الموحدين.
አንድ ቀን አንድ ጥመት መሪ የሆነ አላህን በብቸኝነት ወደሚያመልከው ተራ ግለሰብ ይመጣል። ከዚያም ይህ የጥመት መሪ እናንተ እኮ ወልዮችን ታሳንሳላችሁ ይለዋል። ለዚህ ተራ ግለሰብ በተፈጥሮ ላይ ያለው እናንተ ደጋጎችንና ወልዮችን ታሳንሳላችሁ። ተራ ግለሰቡም በተውሂድ ላይ ያለው እንዴት እናሳንሳለን? የጥመት መሪውም ምክንያቱም እናንተ ከእነሱ አትከጅሉም፣ እነሱንም አትለምኑም። አላህ እንዲህ እያለ እነዚያን በአላህ መንገድ የተገደሉትን ሙታን አድርገህ አትገምታቸው። በእርግጥ እነርሱ ጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ። በእርግጥ እነርሱ የጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ። ስለዚህ በሕይወት እስካሉ ድረስ ከእነሱ ሓጃዎቻችን መፈለግ እንችላለን ይላል። ተራ ግለሰቡ በተውሂድ ላይ ያለው ይመገባሉ ወይስ ይመግባሉ ነው አላህ ያለው። የጥመት መሪውም ይመገባሉ ነው ያለው አለ። ተራ ግለሰቡም እንግዲያውስ እኔ እነሱን የመገባቸውን እኔንም እንዲመግበኝ እጠይቃለሁ፣ እነርሱን አልጠይቅም። ምክንያቱም እነርሱ ድሆች እንደሆኑ ያመላክታል፣ ይመገባሉ፣ እነርሱ መመገባቸው አካል ያስፈልጋል ማለት ነው በማለት ተራ ግለሰቡ አሸነፈው።
يرزقه. فخصمه العامي